በሉልን ያለ ነው። ያሳሰበኝ ያስጨነቀኝ ጉዳይ አለ ያለን አንድ አድማጭ አለ።
አዎ፣ በቀጣይ ስልክ መስመራችን ላይ ተገኝቷል። ከእሱ ጋር ቆይታ እናድርጋለን። Hello hello፣
አቤት አቤት።
እንደምን አለ?
እግዚአብሔር ይመስገን ደህና ነኝ።
መላ በሉኝ ብለህ text አድርገህልን ነበረ።
አዎ ልክ ነው። እውነት ነው።
ያስጨነቀ ያሳሰበህ ጉዳይ አለ?
አለ።
እስኪ ንገረን፣ ምንድን ነው?
Okay፣ ማለት የሆነች የምወዳት ልጅ አለች እና መጀመሪያ ጓደኛ የነበረች ማለት ነው።
እሺ፣ ፍቅረኛ።
1 አመት ከ4 ወር ከ5 ወር አካባቢ ቆይተናል በጓደኝነት ማለት ነው።
አንድ አመት?
በጓደኝነት፣ normal ጓደኝነት ማለት ነው።
እሺ።
1 አመት ከ4 ወር አካባቢ ቆይተን ከዛ እኔ በጣም ለመድኳት፣ ጥሩ ልጅ ነች ምናምን እና ለእኔ ለፍቅር የምትሆነች እና እኔ የማስባት ልጅ ስለሆነች እንደማፈቅራት ነገርኳት። ከዛ እሷ ግን ወንድ እንደማታምን ምናምን ነገረችኝ። ከዛ ማለት ወንዶች ደግሞ ወንዶች በቃ እንዲህ ናቸው፣ ጥቅም ፈልጋቸው የምትመጡት ምናምን በሚል ነገር ነገረችኝ ማለት ነው። ከዛ ያው ሁሉም ወንዶች እኮ እንደዚህ አይደሉም። አንዳንድ ሴቶችም እንደዚህ ያለ ነገሮች ቢያደርጉም አንዳንድ ሴቶችም አሉ፣ አንዳንድ ወንዶችም ደግሞ እንደዛ አሉ። ነገር ግን ሁሉም ሰው እንደዛ አይደለም ብዬ ለማስረዳት ሞክር ማለት ወይ እምቢ አላለችኝም ወይ እሺ አላለችኝም። ከዛ አሁን ለምሳሌ እንድታደርግልኝ የምፈልጋትን ነገር ሁሉ ስነግራት እሷ ታደርግልኛለች። ለምሳሌ አንቺ እንደዚህ አድርጌልሽ እኮ ማለት ለምንድን ነው የማትደውይልኝ? ደውዬልሽ እኮ በተደጋጋሚ አስጨነቅሽኝ ምናምን ስላት እሷ ታደርግልኛለች ማለት እኔ አንተ እንድትከፋብኝ አልፈልግም ምናምን እያለች ደግሞ በጣም የማስብልህ ምናምን እያለች ትነግረኛለች። ከዛ እንደምወዳት ስነግራት ደግሞ ማለት ፍቅሬን እሺ እኔም እወድሃለሁ ምናምን የሚል መልስ አትሰጠኝም። ከዛ የሆነች ልጅ በአጋጣሚ ደግሞ አግኝቼ ማለት በጣም አሁን የተጨነኩበት ምክንያት ምንድን ነው? የቀረብኳት አሁን እወድሃለሁ የምትል ልጅ አለች እና እሱ እንደገለጽኩት ማለት ነው እወድሃለሁ እያለችኝ ስትል በቃ እኔ የቀረብኳት ለጓደኝነት ነው። Normal ሰው ነበረች፣ እዚህ የሆነ ስራ ግዣት ምናምን ነው እና እኔ ወድጄሃለሁ ምናምን አለችኝ። ከዛ ወያችኛዋ እወድሃለሁም አልወድህም ወይ አላለችኝ። ከዛ ስጠይቃት አሁን በቃ ፍቅር መጀመር አልፈልግም ምናምን ትለኛለች። ይችኛዋ ደግሞ እየተቀራረብን እየቀረበች ነው እና በጣም ይችኛዋን በፍቅር አይደለም የቀረብኳት actually ግን በጣም ተቸገርኩ። አሁን ወደ የትኛው ውሳኔ ወደ የትኛው ለመሆን ያችኛዋ እንደምትወደኝም እንደማትወደኝም ምንም ግልጽ አልሆንልኛል እና ከበደኝ። ለዛ ነው እናንተን ታወዩኛላችሁ መላ በሉ ብዬ እንትን ያልኩት።
በሁለት ምርጫዎች መሀል ተገኘ፣ ተቸገርክ።
አዎ፣ ግን ይችኛዋን ግን በእንትን አይደለም የቀረብኩት፣ ማለት normal የሆነ ስራ ግዣት ነበርና በሱ ታውቀን ተቀራርበን ምናምን normal እኔ በ normal ነው የቀረብኩት። ግን እሷ በቃ ወድጄሃለሁ፣ ለምጄሃለሁ፣ ስለዚህ አንተ ለእኔ ፍቅር የምትሆና ልክ እኔ ለዚችኛዋ ላይ እንዳጋጠመኝ እሷም ደግሞ ሆነባት ማለት ነውና ይችኛዋም እውነት ለመናገር ጥሩ ልጅ ነች፣ ግን እኔ በፍቅር የምፈልገው ያችኛዋን ነው። ግን ተቸገርኩ በጣም አሁን ማለት ይችኛዋንም ቢሆን እንዴት ነው ምናምን የብቻ ሁለት ምርጫዎች ውስጥ ሆንኩ ማለት ነው።
እሺ፣ ሁለተኛዋ እንዳልከው በስራ አጋጣሚ ተገናኛችሁ፣ የሆነ ነገር አገዝካት፣ ግን እሷ ያው ስሜቷ ተቀየረ፣ ላንተ ያላት ፍቅር ላንተ ያላት ስሜት ወደ ፍቅር ተለወጠ ነው አይደለም?
አዎ yeah።
አዎ፣ አንተ ማትወዳት ከሆነ ምን ያስጨንቅሃል? ማለት ለፍቅር ማትፈልጋት ከሆነ
አዎ፣ ግን ማለት
እንዳላጣት ብለህ ነው።
አዎ፣ ማለት ቀርቤ ብዙ ያችኛዋን ቀድሜ ወድጄ ነው እንጂ ይችኛዋን ጥሩ ነው ማለት ጥሩ ልጅ ነች። ግን በፍቅር ምንም አስቤ ይሄን በቃ አፈቅራታለሁ ምናምን ብዬ ቦታ ሰጥቼው አላውቅም እንጂ ልጅቱ ጥሩ ልጅ ነች እና እንደዛ ስትለኝም እኔ ማሰብ ጀምሬያለሁ። ማለት ያችኛዋ ነው የምር የምወደው በእውነት ግን ይችኛዋንም የሆነ ቦታ ብሰጥ በሆነ ጊዜ ብሰጣት የምወዳት መስሎ እየተሰማኝ ስለሆነ ነው።
አዎ፣ ግን አሁን ጥሩ የሆነ ሰው በጣም መልካም ጥሩ ሰው የምንለውን ሰው በሙሉ ማፍቀር እንችላለን እንዴ?
አንችልም። ግን ያው ፍቅር በመላመድ ከሆነ እንደዛ።
አዎ እኮ በመላመድ ምናልባት እንደዚህ ጊዜ ልስጥ እና የሚሄድ የሚሆነውን ወደፊት ልየው ብለህ የምታስብ ከሆነ እንጂ እዛሽ ጋር አሁን የሚመስለኝ አሁን እናንተ ጋር ከዛችኛዋ ፍቅረኛ አልነገረችም፣ በቃ አይሆንምም አላለችም።
አዎ፣ አይሆንም አላለችም።
እሺ ካለችኝ ግን የሆነ ተስፋዬን አለ እችኛዋን አልጣ ነው። አይሆንም ካለችኝ ወደዚች እመጣለሁ፣ ይሆናል ካለችኝ ደግሞ እችን ትቼ እዛ ሄዳለሁ። የሆነ አንዱን ሙሉ በሙሉ ላለማጣት ነው ጥረት እያረክ ያለው።
አዎ።
ለምን በግልጽ እችኛዋን በቃ እኔና አንቺ ፍቅረኛ ማንሆን ከሆነ በቃ ከዚህ በኋላ መገናኘትም የለብንም። ምክንያቱም በተገናኘ ቁጥር መቼም ፍቅር ካለ የሆነ ስሜቶች ሁሌ ይቀሰቀሱብሃል።
አዎ ልክ ነው።
ስለዚህ ለምን በግልጽ አትነግራትም? አብረን ማንሆን ከሆነ ወይ መገናኘት የለብንም ለምን አትልም?
የትኛዋን ነው የምወዳት ልጅ
አንተ የምትወዳት ልጅ ትወዳታለህ፣ እሷ ግን ልትወዳህ አልቻለችም።
አዎ፣ ደግሞ ያው አትወደኝም እንዳለው ደግሞ እንድትከፋብኝ አልፈልግም ምናምን እያለች እንትን የምትለኝ ነገር አለና የሆነ እኔ እንጃ አንድ አንጀቴን ትበለዋለች። አንዳንዴ እንደዚህ አይነት ቃላት የምትጠቀመች፣ አንዳንዴ ደግሞ ባሹር አልሆንም ማለት ነው። በጣም ተቸገርኩ።
አዎ እኮ አሁን foul እየሰራህ እኮ ነው አንተ። ሁለት ያችኛዋንም እየጎዳህ ነው በተመሳሳይ መንገድ። ያችኛዋም ተስፋ አድርጋ ከዛሬ ነገ ጓደኛ ይሆናል ብላ ተስፋ አድርጋ እየጠበቀች ነው።
መቼ ቃሉን ሰጣት?
አዎ ልክ ነው።
አዎ ቃሉን አልሰጣትም፣ ግን ይሆናል ብላ እንደምትወድህ ነግርሃለች።
አዎ እውነት።
እኮ እኔ የምልህ የመጀመሪያው ነገር ያችኛው ለዛችኛዋ ፍቅር ከሌለህ ማንም የሚያስገድድህ የለም። ግዴታ ደግሞ ጥሩ ሰው ስለሆነች ሚስትህ የፍቅር አጋር ልትሆን አትችልም። በእህትነትም ልታረገው ትችላለህ። ያንን በቃ ካላፈቀርካት ምን ብለህ አብረህ ልትሆን ትችላለህ? ግን ይችኛዋ ግን የምትወዳት ከሆነ ስለምትወዳት ነግረሃታል። በግልጽ ያላትን ስሜት እንድትነግርህ፣ ካልሆነ ግን ያው በመላመድ እንዳልከው ከዚችኛዋ ጋር ደግሞ በመላመድ የምትወዳት ይችን ስለሆነ በመላመድ በጊዜ ሂደት ያው ይቀየራል ብለህ ተስፋ የምታረግ ከሆነ አብረህ መቆየት ትችላለህ ከዚችኛዋ።
ይሰማሃል? ይሰማል?
አዎ ይሰማል። እሺ።
አዎ ተስፍሽ ካነሳው ጋር በአብዛኛው እስማማለሁ እኔ። ያው ተስፍሽ አንድ እንደ ቴክኒክም ነው። ያው እሱ ከዚህ በፊትም ካሳለፈው ልምድ በመነሳት ለምሳሌ አንተ ትወዳታለህ፣ ትፈልጋታለህ። እሷ ጋር ግን እሺም እምቢም አላለችህም። አንደኛው ነገር በቃ እሱ ተስፍሽ እንዳለህ በቃ አይ እኔና አንቺ በፍቅር አብረን መሆን የማንችል ከሆነ ከአንቺ ጋር ቀላል ጊዜ አይደለም ያሳልፋችሁት እንደነገርከን እና በቃ አይ እዚህ ጋር ቢቆም የኔና ያንቺ ነገር ምክንያቱም እየተጎዳው ነው፣ ስሜቴ እየተጎዳ ነው ብለህ ከእሷ ጋር ያለህን ነገር መቁረጥ አለብህ። ምናልባት እያጠናችህ እያሰበችበት ከሆነ እድል ነው። ገብቷል። እንደዚህ ማለትህ ምናልባት የቆይታ ጊዜውን ያሳጥረዋል፣ ከአንተ ጋር የመሆን ፍላጎት ካላት ማለት ነው። እና በቃ እናቁም እኔና አንቺ ብለህ ማየት ደግሞ የምር አድርገው ማትወድህ ከሆነ እንደ ጓደኛ እንደ ፍቅረኛ ልታይ ማትፈልግ ከሆነ በቃ ትተዋለች። እሷም የምትወድ ከሆነና የምትፈልግ ከሆነ ካንተ ጋር ህይወት ተመልሳ ትመጣለች። ይሄ እንትን ነው። ምናልባት እሷም እንዳንተ አይነት እንትን ውስጥ እንዳትሆን ምናልባት ሌላም ሰው እያየች እንደዚህ አይነት ነገር ከሆነም አንተ ትጎዳለህ፣ ውሳኔዋ ወደ አንተ የማይሆን ከሆነ። ስለዚህ በቃ መተው ነው ያለብህ። ተይኝ በቃ በላት፣ እሷንም ተዋት። እንደዛ አድርግ። ከዛ ሁለተኛዋንም ተዋት ማለት አይደለም። አይ ሁለተኛዋንም ተዋት ማለት ምንድነው? ንገራት፣ በግልጽ ንገራት፣ አስረዳት። እኔ እንደዚህ እንደዚህ አይነት ፍቅረኛ የለኝም በአሁኑ ሰዓት፣ ግን እምወዳት እየጠየኳት የሆነች ልጅ እየጠየቅኩ ነው፣ ማፈቅራት ልጅ አለች እና እሷ እሺ አላለችኝም፣ በእርግጥ እኔ እወዳታለሁ ብለህ በግልጽ ንገራት። ጓደኝነታችሁ ይቀጥል፣ ግን እሷን ያችን ስላጣሃት እንዳትመለስ እሷ ጋር የምትወዳትን የምታፈቅራትን ልጅ ስላጣሃት እሷ ጋር ብትመለስ የፍቅር ስሜት ሳይኖር እሷንም ትጎዳታለህ። አንድ ነገር የሚያስኬደው ምንድነው? ያው መላመድ ብዙ ነገር ይቀይራል። ብዙ ሰዎች በመጀመሪያ ግንኙነታቸው ያልወደዷቸውን ሰዎች በኋላ ላይ በጓደኝነት አብረው ሲቆዩ በስራም በምንም በምንም አጋጣሚ ባህሪ ለባህሪ ሲተዋወቁ ቅልጥ ያለ ፍቅር ውስጥ ገብተው በትዳር ውስጥ የተሳሰሩ በጣም ብዙ ሰዎች አሉ። ያ እድል ሊኖር ይችላል በሁለታችሁ መካከል። ግን የመጀመሪያ የምትወዳት ልጅ እምቢ ስላለች ብቻ ለመመለስ እንዳታስብ። ጓደኝነታችሁ ይቀጥል።
እሺ፣ አመሰግናለሁ።
ተስፍሽ ይጨምርልህ።
መጨረሻ ላይ ግን እምልህ የመጨረሻ ውሳኔህን አሁን ስትወጣ ከኛ ጋር ለምሳሌ ያችኛዋ ፍቅረኛ ለአንተ ስሜት የለህም ለሷ፣ ያው ጥሩ ልጅ በመሆኗ ነው እንጂ የፍቅር ስሜት የለህም። እሷ እንዳትጎዳ ለእሷም ስሜት ማሰብ አለብህ። በጊዜ አሳውቅ፣ በጊዜ አሳውቅ። ሁለተኛው ግን ይችኛዋ ልጅ ጊዜ ትሰጥሃለች፣ ስትደውልላት እንገናኝ ስትል አብራችሁ ጊዜ ታሳልፋላችሁ።
አዎ ለመውጣት ብዙ የማይመቻትም እንጂ ለማውራት እንደው በጭንቅ ቦታም ሆና ቢሆን ታወራኛለች። ማለት በማይመች ቦታ ቢሆን ታውራኝና በኋላ እንደዋውል ወይ ምናምን አይነት ነገር ትለኛለች።
አዎ እኮ በቃ እንደዚህ አሁን የሆነ ፍንጭም የሆነ ስሜትም ሊኖራት ይችላል የሚልም ነገር አለኝ። ያሳዝነኛል ካሉ ሴቶች እንግዲህ በማዘን ነው የሚጀምረው ብለን እናስባለን ብዙ ጊዜ። ስለዚህ ምናልባት ሊያድግ የሚችል ነገርም ሊኖረው ይችላል እና በደንብ እስኪ በደንብ ለማግኘት ሞክር። አንዳንዴም
አይ ለምን ያገኛታል? ባያገኛት ነው ጥሩ።
አይ ለመሰለ ይሄ አሁን ልጅቷ የፈራችው ነገር አለ።
አንድ አመት ከምናምን አብረው ቆይተዋል።
አዎ ግን በአካል በደንብ ትገናኛላችሁ? ጊዜ አብራችሁ ታሳልፋላችሁ?
አይ እሷ የቤት ቤዝ የሰው ቤት ነው እና የምትሰራው እዛ የሆነ እንገናኛለን፣ ግን በ3 ወር አንድ ጊዜ ምናምን ተገናኝተናል። አሁን ውስጥ በአሁን በአመት ውስጥ አንድ ሰባት ጊዜ ስምንት ጊዜ አካባቢ ተገናኝተናል።
በቃ አቋምህን ንገራትና ታሳውቅ።
እሺ።
አሳውቂኝ በላት።
እሺ።
እሺ ወንድሜ ቻው።
በርታ።
አመሰግናለሁ።
በርታ።
እሺ thank you በጣም።
እሺ።